የጌታችን የመጨረሻው ሳምንት ከክህደት እስከ ትንሣኤ። ምርጥ ጓደኛ አሳልፎ ቢሰጥህ ምን ይሰማሃል? እስቲ ይህንን ታሪክ አብረን እንከታተል። ቪዲዮውን ከመጀመራችሁ በፊት like፣ share፣ subscribe ማድረግ አይርሱ። ዕለተ ሰንበት ነበር። ኢየሩሳሌም በሰው ተሞልታለች። የጠዋቷ ፀሐይም በከተማዋ ላይ በልስላሴ ታበራለች። አየሩ በሹክሹክታ ተሞልቷል። እነሆ ይመጣል፣ ኢየሱስ የሚሉት ነብይ የመጣ ነው የሚሉ ድምጾች ከየአቅጣጫው ይሰማሉ። ሕፃናት በሕዝቡ መካከል እየተሯሯጡ ሲጫወቱ የሳቃቸው ድምፅ እንደ ቃጭል ያቃጭላል። ሴቶች የዘንባባ ዝንጣፊ በእጆቻቸው እንደያዙ፣ ወንዶችም ልብሳቸውን አቧራማ በሆነው መንገድ ላይ እያነጠፉ የጌታን መምጣት በናፍቆት ይጠባበቃሉ። ጌታ ኢየሱስም በአህያ ውርንጭላ ላይ በትህትና ተቀምጦ ሲቀርብ ሕዝቡ በታላቅ ሆታ ድምፃቸውን ከፍ እያደረጉ ሆሳዕና በአርያም፣ በጌታ ስም የሚመጣ የተባረከ ነው። የደስታ ጩኸት አየሩን ሞላው። የዘንባባ ዝንጣፊዎችም በፀሐይ ብርሃን ስር እንደ አረንጓዴ ማዕበል ይውለበለቡ ነበር። ነገር ግን ከዚህ ሁሉ የደስታ ጩኸትና ሆታ በስተጀርባ የኢየሱስ ዓይኖች ሩህሩህና በጥልቅ ሐሳብ የተዋጡ ነበሩ። እሱ ከበዓሉ ባሻገር ይመለከት ነበር። ወደፊት የሚመጡትን ቀናት፣ እየተሰበሰበ ያለውን የጨለማ ጥላ ያይ ነበር። ቪዲዮውን ወደ ዋናው ታሪክ ከመምራታችሁ በፊት ይህንን channel subscribe በማድረግና የ like ምልክቷን በመጫን የቤተሰባችን አባል እንዲሆኑ በአክብሮት እንጋብዞታለን። የመጨረሻው ወራትና የይሁዳ ክህደት። በዚያው ቀን ማታ በአንድ ደርብ ላይ በሚገኝ ክፍል ውስጥ ጌታ ኢየሱስ ከ12ቱ ደቀ መዛሙርቱ ጋር የፋሲካን በዓል ለማክበር ተሰበሰቡ። የበራው የመቅረዝ ብርሃን ፊታቸው ላይ ወርቃማ ነጸብራቅ ፈጥሯል። ክፍሉ በእንጀራና በወይን መዓዛ ታውዷል። ነገር ግን ከዚህ ሁሉ ሙቀትና የቤተሰባዊነት ስሜት በስተጀርባ አንድ ስውር ውጥረት ይንቀሳቀስ ነበር። እራት እየበሉ ሳለ ጌታ ኢየሱስ በዝግታና በሐዘን በተቀላቀለበት ድምፅ
እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል
አለ። በቅጽበት ክፍሉ ላይ ከባድ ጸጥታ ሰፈነ። ዓይኖች በጠረጴዛው ዙሪያ በፍርሃት ይንከራተቱ ጀመር። ወደ አፋቸው ሊያደርሱ የነበሩ እጆችም በአየር ላይ ቀሩ። እያንዳንዱ ደቀ መዝሙር በድንጋጤ በተዋሃደ ድምፅ ጌታ ሆይ እኔ ሆንን እያሉ ይጠይቁ ጀመር። ጌታ ኢየሱስም እንጀራውን አንስቶ ባረከ፣ ቆርሶም በለስላሳ ድምፅ ይህ ስለ እናንተ የምሰጠው ሥጋዬ ነው፣ እንካችሁ ብሉ አለ። ከዚያም ጽዋውን አነሳና ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው አለ። ጴጥሮስ በታማኝነት ስሜት ተሞልቶ ወደ ጌታ ቀረበና
ሁሉም ቢክዱህ እንኳን እኔ ግን አልክድህም
አለ በጽኑ ድምፅ። የጌታ ኢየሱስ ዓይኖች በፍቅርና ሁሉም በማወቅ ጴጥሮስን ተመለከቱት።
ጴጥሮስ ሆይ እውነት እልሃለሁ ዛሬ ሌሊት ዶሮ ሳይጮህ ሦስት ጊዜ ትክደኛለህ
አለው። ጴጥሮስ ልቡ በፍጥነት እየመታ
አይ ጌታ ሆይ ከአንተ ጋር መሞት ቢያስፈልገኝ እንኳ አልክድህም
እያለ በኃይል ራሱን ነቀነቀ። ጌታ ኢየሱስ በጌቴሴማኒ የአትክልት ስፍራ ጸለየ። በኋላም በብርማ የጨረቃ ብርሃን ስር ወደ ጌቴሴማኒ የአትክልት ስፍራ ሄዱ። የወይራ ዛፎች እንደ ጸጥተኛ ምስክሮች ቆመው ነበር። ጌታ ኢየሱስ ለደቀ መዛሙርቱ ከኔ ጋር ስትተጉ እዚህ ቆዩ አላቸው። እሱ ግን ከዚያ ጥቂት ወደፊት ሄደ። እርምጃዎቹ የከበዱ ነበሩ። የመላው ዓለም ሸክም ትከሻው ላይ እንደተጫነበት ይሰማው ነበር። ብቻውን በምድር ላይ ተደፍቶ ድምፁ እየተንቀጠቀጠ መጸለይ ጀመረ።
አባት ሆይ ለአንተ ሁሉ ይቻላልና ይህችን ጽዋ ከኔ ውሰዳት። ነገር ግን የእኔ ፍቃድ ሳይሆን ያንተ ፍቃድ ይሁን።
እንባው ከፊቱ ስር ካለው አፈር ጋር ተቀላቀለ። ልቡ በስቃይ ፍርሃትና ለዓለም ባለው ፍቅር መካከል በታላቅ ጭንቀት ይታገል ነበር። ይህ ምንም ወታደር ያልዘመተበት፣ ነገር ግን አንድ ንጉሥ የራሱን ፍቃድ ያስረከበበት ጸጥተኛ የጦር ሜዳ ነበር። በድንገት የነበረው ጸጥታ ተሰበረ። የችቦ ብርሃን በዛፎቹ መካከል ያንጸባርቅ ነበር። ይሁዳ ወታደሮችን እየመራ ብቅ አለ። "መምህር ሆይ" አለ ይሁዳ በለስላሳ ድምፅና ጌታ ኢየሱስን በጉንጩ ሳመው። ይህ የወዳጅነት ምልክት የክህደት ምልክት ሆነ። ደቀ መዛሙርቱ በፍርሃት ተበታተኑ። ሰይፎቹ ተጋጩ። የእግር ኮቴዎች ምድሪቱን አናወጧት። በዚህ ሁሉ ሁከት መሃል ጌታ ኢየሱስ ታስሮ ተወሰደ። በሊቀ ካህናቱ ግቢ ውስጥ ጴጥሮስ በእሳቱ አጠገብ ቆሞ ሰውነቱን ያሞቅ ነበር። የሚነደው እሳት ነበልባል ፊቱን ሲያበራው፣ ልቡ ግን በውስጡ በፍርሃት ይርገበገብ ነበር። አንዲት የቤት ሰራተኛ ልጅ ድምፅ የሌሊቱን ጸጥታ ሰነጠቀው።
አንተም ከናዝሬቱ ከኢየሱስ ጋር ነበርክ አይደል?
የጴጥሮስ ጉሮሮ ደረቀ። "እኔ የምትይውን ነገር አላውቀውም" አለ። ከደቂቃዎች በኋላ ሌላ ሰው "አንተ ከእነርሱ አንዱ ነህ" አለው። የጴጥሮስ እጆች ተንቀጠቀጡ። "አይደለሁም" ሲል መለሰ። ለሶስተኛ ጊዜ ሌላ ሰው አጥብቆ "በእርግጥም አንተ ከእነሱ ጋር ነህ፣ አይቼሃለሁ" አለው። የጴጥሮስ ትንፋሽ ተቆራረጠ። ደረቱ በእሳት ይነድ ነበር። "ሰውየውን አላውቀውም" ብሎ ምሎ ተገዘተ። በዚያች ቅጽበት የጆሮ ጩኸት አየሩን ሰነጠቀ። የጴጥሮስ ዓይኖች በድንጋጤ ፈጠጡ። የጌታ ኢየሱስ ቃላት እንደ ጎርፍ ውሃ ወደ አእምሮ ተመለሱ። ጉልበቶቹ ከዱት። ፊቱን በእጆቹ ሸፍኖ ትኩስ እንባ በጉንጮቹ ላይ ሲፈስ "ምን አደረግኩ?" ሲል በሰባራ ድምፅ ለራሱ አነበነበ። ይህ በእንዲህ እንዳለ ጌታ ኢየሱስ በሊቀ ካህናቱ ፊት ቆሞ ነበር። ፊቱ በድብደባ አብጦ ልብሱም ተቀዳዷል። "አንተ መሲሁ የብሩኩ ልጅ ነህን?" ሊቀ ካህናቱ በቁጣ ጠየቀው። የጌታ ኢየሱስ ድምፅ ግን የተረጋጋና ጽኑ ነበር። "እኔ ነኝ" አለ። ክፍሉ በቁጣ ጩኸት ተናወጠ። ፊቱ ላይ ተፉበት፣ መቱት፣ የሞት ፍርድንም ፈረዱበት። ንጋት በኢየሩሳሌም ሲፈነጥቅ ጌታ ኢየሱስ ወደ ሮማዊ ገዢ ወደ ጲላጦስ ተወሰደ። ሕዝቡ በጩኸት አደባባዩን ሞላው። "ስቀለው፣ ስቀለው" የሚሉ ድምጻቸው እንደ ማዕበል ይንቦገቦግ ነበር። ጲላጦስ ግራ ተጋብቶ አመነታ። በዚህ ሰው ላይ ምንም አይነት በደል ሊያገኝበት አልቻለም። ነገር ግን ሕዝቡ እንዳይነሳበትና ስልጣኑን እንዳያጣ በመፍራት ሕሊናውን ለማጽዳት በሚመስል የሐሰት ሙከራ በሕዝቡ ፊት እጆቹን ታጠበ። ነፍሰ ገዳዩን በርባንን ፈቶ ጌታ ኢየሱስን አሳልፎ ሰጣቸው። ወታደሮቹ ሐምራዊ ልብስ አለበሱት። የእሾህ አክሊል ጎንጉነው በራሱ ላይ ሲጭኑት ደም በግንባሩ ላይ ይፈስ ጀመር።
ሆይ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ።
"የአይሁድ ንጉሥ ሆይ ሰላም ላንተ ይሁን" እያሉ ያፌዙበት ነበር። ከወታደሮቹ መካከል አንድ ወጣትና አይናፋር የሆነ ወታደር ይህንን በእውነት ፈልጌው አይደለም በሚመስል ደካማ ፈገግታ አሳየው። ይህ በጭካኔው መሃል የታየች ጊዜያዊ የሰብአዊነት ጭላንጭል ነበረች። ቀራንዮ በሚባል ኮረብታ ላይ ጌታ ኢየሱስ በሁለት ወንበዴዎች መካከል በመስቀል ላይ ቸነከሩት።
ስማኝ አምላኬ ምነው
በብሩህ ሰማያዊ የነበረው ሰማይ በቀትር ላይ ጨለመ። ለ3 ሰዓታት ምድር እስትንፋሷን ውጣ ቆየች። የጌታ ኢየሱስ ድምፅ ጨለማውን ሰንጥቆ ተሰማ።
አምላኬ አምላኬ ለምን ተውከኝ?
ከዚያም የመጨረሻ እስትንፋሱን ተነፈሰና ተፈጸመ አለ።
ዓርብ ዕለት
ምድር ተንቀጠቀጠች። የቤተ መቅደሱን መጋረጃ ከላይ እስከታች ለሁለት ተቀደደ። በመስቀሉ አጠገብ የነበረው የመቶ አለቃውም በጉልበቱ ተንበርክኮ በአድናቆትና በፍርሃት
በእውነት ይህ ሰው የእግዚአብሔር ልጅ ነበር
አለ በሹክሹክታ።
አትበሉ ፈዋሽ ነውና በቁስሉ።
ትንሣኤው ጌታ ኢየሱስ ሕያው ነው።
ሲመሽ የጌታ ኢየሱስ ሥጋ ተወስዶ በአዲስ መቃብር ውስጥ ተቀመጠ። አንድ ከባድ ድንጋይም የመቃብሩን ደጃፍ ዘጋው። ደቀ መዛሙርቱ ተበታትነው ተስፋቸውም ከእነሱ ጋር የተቀበረ መሰላቸው። ነገር ግን ከጨለማ በኋላ ሁልጊዜ ንጋት አለ።
ቅዱሳን ሴቶች መግደላዊት ማርያም፣ ማርያም የያዕቆብ እናትና ሰሎሜ ከ3 ቀን በኋላ በሰንበት እሁድ ሽቶ ይዘው ወደ ጌታችን መቃብር ሄዱ። ልባቸውም በታላቅ ሐዘን ተሰብሮ ነበር። ነገር ግን መቃብሩ ሲቃረቡ ታላቅ የመሬት መንቀጥቀጥ ሆነ። አንድ ብርሃን አዩ። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። ሴቶቹም በመቃብሩ ደጃፍ ላይ ያለውን የተንከባለለውን ድንጋይ አይተው ደነገጡ። መልአኩም እንዲህ አላቸው፣ አትፍሩ፣ የተሰቀለውን ኢየሱስን እንደምትፈልጉ አውቃለሁ። በዚህ ስፍራ የለም፣ እንደተናገረው ተነስቷልና። ኑ የተቀበረበትም ስፍራ እዩ። በቅጽበት የሐዘን ደመናዎች በደስታ ተተኩ። የጌታችን ትንሣኤ ብርሃን በልባቸው ውስጥ ፈነጠቀ። ሴቶቹም ፈጥነው ከመቃብር ወጡ። በፍርሃትና በታላቅ ደስታም ወደ ደቀ መዛሙርቱ ሮጡ። ይህንንም ታላቅ የምስራች ነገሯቸው። ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። ትንሣኤውም ለሁላችንም የዘላለም ሕይወትና ተስፋ ነው።
ስማኛ አምላኬ ምነው።
የትንሣኤ ታሪክ የሞት ታሪክ ብቻ ሳይሆን የማይሞት የተስፋ ታሪክ ነው። በክህደት ውስጥ፣ በፍርሃት ውስጥ፣ በከፋ ጨለማ ሌሊት ውስጥ እንኳ ፍቅር እንደሚያሸንፍ ያስታውሰናል። እንደ ጴጥሮስ በደከምን ጊዜ እንኳ ይቅርታና ጸጋ እንዳለ ያሳየናል። ሁሉም ነገር ያለቀ በሚመስልበት በዚያ ጸጥተኛ መቃብር ውስጥ እንኳ ትንሣኤ እንዳለ ያስተምረናል። ምክንያቱም የትንሣኤ ልብ ለሁላችሁም ሌሊቱ የቱም ያህል ቢጨልም ንጋት መምጣት አይቀርም፣ በተስፋ ጽኑ የሚል ሹክሹክታ ይሰማናል። በዚህ የእምነት ጉዞ አብራችሁን ስለነበራችሁ ከልብ እናመሰግናለን። እነዚህ የመጽሐፍ ቅዱስ ታሪኮች የብዙዎችን ልብ እንደሚነኩ ካመናችሁ እባክዎ like አድርጉ፣ ደግ አስተያየቶን ይስጡልን። ይህንን ቪዲዮ ለምትወዷቸው ሰዎች ያጋሩ። እግዚአብሔርን ቃል የሚያስደንቅና ልብ በሚነኩ አኒሜሽኖች ለልጆችና ለመላው ቤተሰብ ይህንን የምናቀርብበትን የአማርኛ የመጽሐፍ ቅዱስ ታሪኮች ቻናላችንን subscribe ማድረግ አይርሱ። እርስዎ ቤተሰቦም ሁልጊዜ በእግዚአብሔር በረከትና ሰላም እንድትመላለሱ እንመኛለን። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።
ስማኛ አምላኬ ምነው።